ከአማራ ፋኖ ሸዋ እዝ የተላለፈ አስቸኳይ መግለጫ። እንደሚታወቀው የአማራ ሕዝብ ግልጽ የሆነ የህልውና ጦርነት ከገባ አንድ ዓመት ሆኖታል። ይህንንም የህልውና ጦርነት ጀግናው የአማራ ፋኖ ሸዋ እዝ ከሌሎች ሀቀኛ የአማራ ግዛት ፋኖ ታጋዮች ጋር በመናበብ አመርቂ ድል እያስመዘገበ የጠላትን አከርካሪ እየሰበረ መዋቅር እያፈራረሰ ይገኛል። ይሁን እንጂ የገጠመን ጠላት ላለፉት 6 ዓመታት የአማራን ሕዝብ ብሎም ኢትዮጵያን በማጭበርበር ሀገር የሚመራበት ርዕዮት የሌለው፣ የኢኮኖሚ የፖለቲካም ሆነ የማህበራዊ አማራጭ የሌለው፣ በዕውር ድንብር አካሄድ በተራ የወንበዴ ሙሰኛ ቀማኛና ዘራፊ ስብስብ ተደራጅቶ የህዝብ ወገንተኝነት የሌለው በታሪክ አጋጣሚ የሚጠሉት ህዝብና ሀገር እጃቸው ላይ ወድቆ የአማራን ህዝብ ለህልውና አደጋ ብሎም የኢትዮጵያን ህዝብ ቁም ስቅሉን እያሳዩት ይገኛሉ። ለዚህም ማሳያ በቅርብ ራሱን መንግስት ነኝ ብሎ የሚጠራው የወንበዴ ቡድን የገንዘብ ፖሊሲ ማሻሻያ በሚል ከውስን ምንዛሬ ወደ ገበያ መር ምንዛሬ በመቀየር ሀገሪቱን ምን ያክል እንደሚጠሏትና የድህነት አዙሪት ውስጥ እንድትኖር በማድረግ መንበረ ስልጣኑን በአጭር ጊዜ እንደሚወድቅ ያሳየበትን የተላላኪነት እንዲሁም የእብደት ውሳኔ ወስኗል። በተመሳሳይ የአማራ ፋኖን ለማንበርከክ ህዝባችንን ለማጥፋት አቅዶ ተነስቶ የነበረው የወንበዴው ዘራፊ ብልጽግና እቅዱ ከሽፎ የፋኖ ምት መቋቋም ሲያቅተውና የዚህን አረመኔ ስርዓት ዙፋን የሚጠብቅለት የተላላኪው የመከላከያ ሰራዊትና አድማ ብተናን ከመደምሰስ የተረፈው እየከዳ ፋኖን በመቀላቀሉ ከፍተኛ ድንጋጤ ውስጥ የገባው ስርዓቱ በጥቅም በመደለል ከወረዳ እስከ ክልል ድረስ ባሉ ከተሞች መሬትን በነፃ እያደላቸው ይገኛል። ይህንን ተከትሎም ከተራ አባል ጀምሮ እስከ ከፍተኛ የመከላከያ ሰራዊት እንዲሁም አድማ ብተና በዚህ ስርዓት በመሬት ንግድ ላይ ተሰማርተው ይገኛሉ። ለምሳሌ አንድ የመከላከያ አባልም ይሁን አመራር በሄደበት ወረዳ፣ ዞንና ክልል ሁሉም መሬት ይታደለዋል። ተስፋ የቆረጠው ስርዓትም እድሜውን ለማራዘም የመዋጋት ሞራል መሆን ምክንያት የሌለውን ሰራዊት የድሃ አርሶ አደራችንን መሬት ለጥቅምና ለመደለያ በማድረግ ላይ ይገኛል። በዚህም ምክንያት የአማራ ፋኖ ሸዋ እዝ የሚከተለውን ማስጠንቀቂያ ይሰጣል። አንደኛ፣ ማንኛውም ግለሰብ ወይም ቡድን ከሰኔ 2016 ዓ.ም ጀምሮ ከመከላከያም ይሁን ከየትኛውም የጸጥታ አካላት መሬት፣ ቦታ፣ ቤት የገዛ ወይም የሚገዛ አካል ካለ የአማራ ፋኖ ሸዋ እዝ ከገዛው ግለሰብም ይሁን ድርጅት ላይ በመውረስ ለህልውና ትግሉ እንደሚያውለው ያሳውቃል። ሁለተኛም፣ ለሚሊሻ አባላት የአማራ ፋኖ በባንዳነት ከጠላት ጋር ተሰልፎ ወገናችሁን እየወጋችሁ ያላችሁ የሚሊሻ አባላት በአስቸኳይ ከጠላት መጠቀሚያነት ወጥታችሁ ወደ ወገናችሁ እንድትሰለፉ አሊያም ወደ መደበኛ ህይወታችሁ እንድትቀላቀሉ በጠየቅነው መሰረት አብዛኛው ሚሊሻ ወደ ፋኖ በመቀላቀል ስርዓቱን እየተፋለመ ቢገኝም አንዳንዶቹ ግን ዛሬም ከጠላት ጋር ወግናችሁ ወገናችሁን እየወጋችሁ ትገኛላችሁ። በዚህም ምክንያት አሁንም በድጋሜ በአስቸኳይ ይቅርታ እየጠየቃችሁ ወደ ፋኖ የማትገቡ ከሆነ የአማራ ፋኖ ሸዋ እዝ መሬታችሁንና ሀብት ንብረታችሁን በመውረስ ለህልውና ትግሉ እንደሚያውለው እንገልጻለን። ሶስተኛ፣ በክልሉ ውስጥ በተለያየ ደረጃ ያላችሁ የብልጽግና አመራሮች የአማራን ህዝብ ለማጥፋት ጦርነት ካወጀ ስርዓት ጋር ከመተባበር ወጥታችሁ ወደ ህዝባችሁ እንድትሰለፉ ብትጠየቁም ይባስ ብላችሁ የህዝባችንን መሬት በመሸጥና ህዝባችንን ማማረር አላቆማችሁም። የስርዓቱ ከፍተኛ ባለስልጣናት ቪዛ አውጥተው ልጆቻቸውን ውጪ ያስተማሩ፣ በተለያዩ የውጭ ሀገራት ቤታቸውን ሰርተው ከስልጣናቸው ሲባረሩ ከተጠያቂነት ባያመልጡም የሚገቡበትን ምቹ መኖሪያ አዘጋጅተው የሚጠባበቁ ናቸው። ነገር ግን በክልሉ ውስጥ ያላችሁ የብልጽግና አመራሮች ስርዓቱ ሲፈርስ ያኔ አለቆቻችሁ አያድኗችሁም፣ የዘረፋችሁት መሬትና ንብረትም አይሸሽጋችሁም። በአደባባይ ህዝባችን በቅርብ ቀን ይፈርዳችኋልና የዘረፋችሁትን መሬት ተወርሶ ለትግል የሚውል ይሆናል። ለመላው የአማራ ህዝብ እንደሚታወቀው የአማራ ትግል ህዝባዊ ትግል ነው። ነገር ግን ከህዝባቸው ወጥተው ከጠላት ጋር ተሰልፈው በባንዳነት ህዝባቸውን የሚወጉ ሚሊሻ፣ ፖሊስና አድማ ብተና ከየትኛውም ማህበራዊ አገልግሎት ማለትም ከእድር፣ ከማህበር፣ ከሰንበቴና ከእቁብ እንዲገለሉ ጥሪ እናስተላልፋለን። ነሐሴ 13 ቀን 2016 ዓ.ም የአማራ ፋኖ ሸዋ እዝ።